ሀገሩን እንደናፈቀ የቀረው ድምፃዊ።
እናት ኢትዮጵያ ውቢቷ ሀገሬ።
በ1960ዎቹ ተከስቶ በአጭር ጊዜ ስሙን ከነ አለማየሁ እሸቴ፣ ከነ መልካሙ ተበጀ፣ ከነ ግርማ በየነ እኩል ለማስጠራት የቻለ፣ አዲስ አበባ ከተማ ውስጥ መሀል 4 ኪሎ ተወልዶ ያደገ፣ በዘመኑ የ4 ኪሎ አርማ የነበረ ሽቅርቅር አራዳና ዘናጭ፣ በእንግሊዘኛና በአማርኛ እንዲሁም በጣሊያንኛ የሚዘፍነው ድንቅ የሙዚቃ ሰው ተስፋዬ ገብሬ፣ እሱ ለራሱ በሰጠው መጠሪያ ቴስ ገብሬ ጽድት ያለ ከያኒ ነበር። ድምፃዊ ነው። ደግሞም የዜማና ግጥም ደራሲ እንዲሁም ጊታር ተጫዋችም ጭምር ነበር። በእንግሊዘኛ፣ በጣሊያንኛና በአማርኛ ከ100 በላይ ሙዚቃዎችን ሰርቷል።
My beloved country is in the east of Africa.
ነጋዴ ከሆኑት አባቱ አቶ ገብሬ ምንዳዬና ከእናት ወይዘሮ ብዙነሽ ሞላ ለቤቱ የበኩር ልጅ በመሆን ይችን ምድር የተቀላቀለው ተስፋዬ ከመኖሪያቸው ብዙም ሳይርቅ በሚገኘው የሥላሴ ቤተ ክርስቲያን ውስጥ ይገኝ በነበረ የቄስ ትምህርት ቤት ፊደል ቆጥሯል። ዳዊት ደግሟል። የመጀመሪያ ደረጃ ትምህርቱን በአስፋወሰንና የሁለተኛ ደረጃ ትምህርቱን ደግሞ በሽመልስ ሀብቴ ትምህርት ቤቶች ተከታትሏል። ከሕፃንነቱ ጀምሮ በባህሪው ፈጣን፣ ተግባቢና የሙዚቃ ፍቅር ያንገበገበው ብላቴና ነበር። የሰፈር እኩዮቹ አብዝተው ይወዱታል። በሰፈሩ የቡሄ ጨፋሪ ሕፃናት አለቃ ነበር። የቡሄ ግጥም አውራጅም እሱ ነው። ጥምቀት ያለ ተስፋዬ አትደምቅም። የሰፈሩን ሰርግ እንዲያሞቅ ካለበት ተፈልጎ የሚጠራ ድምፀ መረዋ ነበር። የድምፁን ማማር፣ ቅልጥፍናውንና የቋንቋ ችሎታውን የተመለከቱ የአካባቢው ሰዎች 4 ኪሎ በሚገኘው የወጣት ወንዶች ክርስቲያናዊ ማህበር ወይም ወበክማ ውስጥ ተሳትፎ እንዲያደርግ ይገፋፉት ነበር። በወክማ ቆይታው ይዘፍናል፣ ቲያትር ይጽፋል፣ ያዘጋጃል፣ ይደርሳል። የስፖርት እንቅስቃሴዎች ላይም ተሳታፊ ነበር። በተለይ በቦክስና በክብደት ማንሳት ውጤታማ ተወዳዳሪ ነበር።
ለአካል ማጎልመሻ፣ ስፖርት የመንፈስ ማደሻ።
ተስፋዬ ከሲኒማ ቤት የማይጠፋ፣ ፊልሞች ላይ ያያቸውን አለባበሶች የሚከተል ዘናጭ ነበር። ደግሞም ለውጭ ቋንቋዎች ቅርብ ጆሮ ያለው፣ ጣሊያንኛም እንግሊዘኛ የሚናገር ቀልጣፋም ነበር። በወክማ ቆይታው በእንግሊዘኛና በጣሊያንኛ የሚዘፍን ብቸኛ ድምፃዊም ነበር። ከዚህም ሌላ በአማርኛ ግጥምና ዜማ የሚደርስ ድንቅ የጥበብ ሰው ነበር። ድምፀ መረዋነቱንና ቅልጥፍናውን ያዩ ለምን ክለብ አትሞክርም በማለት ላማስኮብ ክለብ ወሰዱት። በወቅቱ ተደማጭ የነበሩትን የኤልቪስ ፕሪስሊን፣ የፍራንክ ሲናተርንና የሌሎችንም ዓለም አቀፍ ድምፃውያንን ዘፈኖች በግሩም ሁኔታ ይጫወት ነበርና ዝናው ናኘ። የውጭ ቋንቋዎች መቻሉ ከሱ ቅልጥፍና ጋር ተደምሮ በመዲናዋ ተስፋዬ ገብሬ የሚለው ስም ታዋቂ ለመሆን ቻለ። በጣሊያን ክለቦች ተውረገረገ። የአገር ፍቅሩ ጋሽ ኢዩኤል ዮሐንስ በወጣቱ ድምፃዊ ተማረኩ። ወደ እነሱ እንዲመጣ አግባቡት። እሱም ብዙም ሳያቅማማ የአገር ፍቅር ማህበር ድምፃዊ ሆነ። ተስፋዬ ገብሬ ከድምፅ አወጣጡ አንስቶ አለባበሱ ለምዕራባውያን የሚያደላ ቢሆንም የተቀላቀለው የአገር ፍቅር ማህበር ሙሉ በሙሉ የባህላዊ ዘፈን የሚፈልግ በመሆኑ ብዙም ደስተኛ አልሆነም። ይሁን እንጂ በአገር ፍቅር ማህበር ቆይታው ዛሬም ድረስ የሚሰሙትን የፍቅር ምግብ እና የፍቅር ሰላምታ የተሰኙ ዘፈኖቹን በዋሽንትና በእጅ ጭብጨባ ብቻ ታጅቦ በግሩም ሁኔታ ሰርቷል።
በፍቅር ተይዤ ስጨነቅ ስጠበብ።
እሱ የባህል ዘፋኝ በመሆኑ ብዙ ባይደሰትም የማህበሩ ዋና ድምፃዊ ሆኖም ነበር። በመሆኑም ማህበሩን ለመልቀቅ ጥያቄ ሲያቀርብ የሀገር ፍቅር አመራሮች እሱን ለመልቀቅ ፈቃደኛ አልሆኑም። 1 ዓመት ከ6 ወር አካባቢ እንደሰራ እንዲያውም ሁሉም ይቅርብኝ በማለት በተግባር ትምህርት ቤት ትምህርቱን መከታተል ጀምሮም ነበር። ከሀገር ሳይወጣ ከሀገር ፍቅር ማህበር በተጨማሪ ከመጀመሪያው የራስ ባንድ አባላት ጋር ለተወሰነ ጊዜ ሰርቷል። የጣሊያኖች ምሽት ክበብ የነበረው ላማስኮስና ጁቬንቱስ ክለብም ሰርቷል። ከነርሲስ ናልባንዲያን ጋር ሂሩት አባቷ ማን ነው ለተሰኘው ፊልም ማጀቢያ ሙዚቃም ሰርቷል።
ይህ አገሩን እጅግ አጥብቆ ይወድ የነበረው ብላቴና የሆሊውድ actor የመሆን የልጅነት ህልሙ ገና በ20ዎቹ መጀመሪያ ዕድሜው ላይ ለስደት ዳረገው። ስደቱ ከ4 ኪሎ ተነስቶ በጅቡቲ በኩል ጣሊያን አደረሰው። በስደቱ የመጀመሪያዎቹ ዓመታት በሮም የደረሰበት መከራ እጅግ ልብ ይሰብራል። ነገር ግን ብላቴናው ስደተኛ ከሚወዳት አገሩ የተሰደደበት ዓላማ በሮም በገጠመው ችግርና መከራ የሚፈታ አልሆነም። ጥርሱን ነክሶ መከራውን ተቋቁሞ ዓላማውን ለማሳካት ይፍጨረጨር ጀመር።
Don't worry about the money, 'cause low is the price.
በጣሊያን ሀገር ስራ የጀመረበት የመጀመሪያ የሙዚቃ group ኦርኬስትራ ዲ አስመራ ይሰኛል። አብዛኛው አባላቱ አስመራ የተወለዱ ጣሊያናውያን ነበሩ። ከዛም ኦርኬስትራ ስፔታኮል የሚሰኝ የቤተሰብ የሙዚቃ ቡድንን ተቀላቅሎ ለ2 ዓመታት ሰርቷል። ባንዱ በዓመት እስከ 100 ሺዎች የሙዚቃ ስራዎችን ይሰራ የነበረ በመሆኑ በጣሊያን ዝናው እንዲናኝ በር ከፍቶለታል። ተስፋዬ በሂደት በጣሊያን አለ የተባለ ዘፋኝ ሆነ። በጣሊያን የጃዝ ሙዚቃ ታሪክ ሲነሳ ቴስ ገብሬ የሚል ታሪክ አብሮ ይነሳል። ተስፋዬ በ10 ቋንቋዎች ያዜማል። አገር ቤት ሳለ ሀገርኛውንም ተክኖታል። ለረዥም ጊዜ የኖረባትን ጣሊያን ባህላዊ ሙዚቃዋን የራሱ አድርጎታል። ጣሊያንኛ፣ ፈረንሳይኛ፣ አረብኛ፣ ሩሲያኛ፣ ስፓኒሽ፣ እንግሊዘኛና አማርኛ ከሚዘፍንባቸው ቋንቋዎች መካከል ጥቂቶቹ ናቸው።
Ethiopia, that's my country. A beautiful land. Ethiopia.
በአንድ ዘፈን ሁለትና ከዛ በላይ ቋንቋዎችን ቀላቅሎ መዝፈንን አውቆበታል። በአንድ ዘፈኑ ላይ በእንግሊዘኛ፣ በጣሊያንኛና በስፓኒሽ አዚሟል። አብዛኛው የስደት ዘመኑን የኖረው በጣሊያን ከተማ ነው። ሁሉንም የጣሊያን ከተሞች በስራው አዳርሷል ማለት እስኪቻል ድረስ በርካታ የጣሊያን ከተሞችን ተዘዋውሮ ሰርቶባቸዋል። በአሜሪካ ኒውዮርክ፣ ላስ ቬጋስ እና ሎስ አንጀለስ ስራውን ለታዳሚ አቅርቧል። በአውሮፓ ጀርመን፣ ስዊድን፣ ስዊዘርላንድ፣ ግሪክ፣ ፈረንሳይ፣ ስፔንና ክሮሺያ ካዜመባቸው ሀገራት መካከልም ይገኛሉ። በሊባኖስና ታይላንድ አስደማሚ ብቃቱንም አሳይቷል። ተስፋዬ ገብሬ በተለያዩ የዓለም ሀገራት ብዙ መድረኮችን ቢሰራም፣ በርካታ ሙዚቃዎችን ቢጫወትም ብዙ አልበሞችን ግን አልሰራም። ሁለት የሸክላ አልበምና ሕይወቱ ካለፈ በኋላ በሀገር ውስጥ ለገበያ የቀረበ ሰላም ለኢትዮጵያ የተሰኘ አንድ የካሴት አልበም አለው። በርካታ አልበም ላለማውጣቱ በጣሊያን ያሳተመውን የሸክላ ሲዲ ተከትሎ የመጣበት ቅጣት አንዱ ምክንያት መሆኑን ብዙዎች ይገምታሉ። በስንቱ ውጣ ውረድ በጣሊያን ስደት ላይ ያለ ያሳተመው ሸክላ ለገበያ በቀረበ በሶስተኛው ቀን ሙሉ በሙሉ ከገበያ ተሰብስቧል። በተጨማሪም በወቅቱ በእያንዳንዱ ሸክላ ላይ መክፈል ያለብህን ገንዘብ አልከፈልክምና ያለ ፈቃድ የጣሊያንን የ copyright logo ተጠቅመሃል በሚል በጣሊያን መንግስት ለእስር ተዳርጎም ነበር። ከ3 ቀናት የገበያ ቆይታ በኋላ ሸክላውም ከገበያ ተሰብስቦ ተወገደ። ከእስሩና ከገበያ ከመሰብሰቡ በተጨማሪ ፍርድ ቤት ቀርቦ 2500 ሊሬ እንዲከፍል ተበይኖበታል። ይህም ከዛ በኋላ አልበም የማሳተም ሞራል እንዲያጣ አንዱ ምክንያት ሆኗል። ከዚያም በኋላ የ night club ስራው ላይ አተኮረ። ያም ቢሆን በየጊዜው አዳዲስ ሙዚቃዎች መስራቱን አላቆመም ነበር። ሆኖም የጣሊያን አድማጭ የሚፈልገው ጣሊያንኛ ቋንቋን ነውና ከሰራቸው 100 በላይ ሙዚቃዎች ውስጥ አብዛኛዎቹ ጣሊያንኛ ነበሩ። ከሀገሩ ለረዥም ጊዜ ተራርቆ ቢቆይም ሀገሩን ግን በጭራሽ አልረሳትም ነበር። እናት ኢትዮጵያ ውቢቷ ሀገሬ በጣም ይወድሻል ተስፋዬ ገብሬ እያለ ለሀገሩ ናፍቆቱን ቢገልጽም ወደ ሀገሩ ግን አልተመለሰም።
ውቢቷ ሀገሬ በጣም ይወድሻል ተስፋዬ ገብሬ።
እዛው ጣሊያን እያለ በአንጀት ካንሰር ታመመ። ለ3 ዓመታት ያህል በብርቱ ተሰቃየ። የአንጀት ካንሰር እንደያዘውና በሽታው የማይድን እንደሆነ ካወቀ በኋላ ከሰራቸው ሙዚቃዎች በተጨማሪ ለሀገር ውስጥ ወገኖቹ የእሱ ማስታወሻ የሚሆኑ የአማርኛ ስራዎችን ሰርቷል። ከበሽታው ጋር እየታገለ በሽታው ፋታ ሲሰጠው ስቱዲዮ እየገባ ከሰራቸው ሙዚቃዎች ውስጥ 25ቱን በድጋሚ ቀድቷል። ተስፋዬ በሰራቸው አብዛኛዎቹ ሙዚቃዎቹ ላይ የሀገሩን ስምና ታሪክ እንዲሁም መልክዓ ምድር አስተዋውቋል። በዚህም በዓለም አቀፍ ሙዚቃዎች ለዓለም አቀፍ አድማጮች ሀገሩን በጥሩ በማንሳት የሀገሩን ገጽታ ገንብቷል። ድምፃዊው ሀገሩን ለማስተዋወቅ ካለው ፍላጎት የተነሳ ከሙዚቃው በተጨማሪ ስለ ሀገሩ በእንግሊዘኛና በጣሊያንኛ መጽሐፍ ጽፎ ነበር። በአማርኛም የራሱን ታሪክ ጽፎ ነበር። ከመሞቱ በፊትም ሲሞት መጽሐፎቹ ታትመውና ሙዚቃው ለገበያ ቀርቦ የሚገኘው ገቢ በሀገሩ መብራትና ውሃ ለሌለባቸው አካባቢዎች ለሚኖሩ ወገኖቹ እንዲውሉ ተናዞም ነበር። ከሚወዳት ባለቤቱ አንጀሊታ ጋር የነፍሳቸውን ዘምረዋል። መጋቢት 28 የሚለውን ሙዚቃ ጣሊያናዊ ሚስትና ኢትዮጵያዊ ባል እኩል ዘፍነውታል።
መጋቢት 28 የነጻነት ቀን ይከበር ዘላለም በሀገራችን።
ፍቅር ወንዝ ይሻገራል። ፍቅር ከጠብና ጦርነት ባሻገር ነው። ተስፋዬ የፍቅር ሰው ነው። አብሮ ጊዜ ያሳለፋቸውን የፍቅር ጓደኞቹን ፈጽሞ አይረሳም። ከዛ ውስጥ የልጅነት ፍቅረኛውና የመጀመሪያ ልጁ እናት ለነበረችው ሮማናት ሮማናት የተሰኘ ሙዚቃ ሕይወቱ እስኪያልፍ ድረስ ለ3 ዓመታት ያለመታከት ላስታመመችው የትዳር አጋሩ አንጀሊና እንዲሁም ለልጅነት ፍቅረኞቹ ሁሉ ዘፈን ዘፍኗል። በዘፈኑ መከፋቱን ምስጋናውንም ሆነ ናፍቆቱን ገልጾላቸዋል። ስለተወለደባት ልጅነቱንና ወጣትነቱን በከፊል ስለኖረባት አዲስ አበባ አራት ሙዚቃዎችን ተጫውቶላታል።
አዲስ አበባ።
የመጀመሪያው ከሀገር ፍቅር ማህበር ጋር የተጫወተው አዲስ አበባ ሲሆን በኢትዮጵያ በካሴት ከወጣው ውስጥ የሚካተተው አዲስ አበባ ውብ ከተማ እና እዚህ ነው የተወለድኩት የሚሉ ሙዚቃዎችን ለአዲስ አበባ ዘፍኗል።
አዲስ አበባ ውብ ከተማ።
ከሁሉም በላይ የሚያሳዝነው ተመለስኩልሽ ብሎ ያላት ሀገሩን ተመልሶ ሳያት እንደ አውሮፓውያን አቆጣጠር በ1982 እዛው በጣሊያን ቬሮና አረፈ። በጣሊያን ስሙን በስራው ተክሏልና ሞቱን የጣሊያን መገናኛ ብዙሃን ዘግበውለታል። እንዲሁም በርካታ አድናቂዎቹ ተገኝተው ስርዓተ ቀብሩ ተከናውኗል። እነሆ ተስፋዬ ካረፈ 43 ዓመታት አልፈዋል። ስራዎቹ ግን ዘመንን ይሻገራሉ። ይህ እስከ ህልፈተ ሕይወቱ አገሩን ያልረሳውን ድምፃዊ አገር ዘንግታው እስከ ቅርብ ጊዜ ድረስ ስለ ታሪኩ እምብዛም የሚታወቅ ነገር አልነበረም። አስታዋሽ አሳጣ ነውና ታላላቅ ወንድሞቼ ሲሰሙት አብሬ እየሰማሁት በማደጌ የእሱ አድናቆት ተቀርጾብኛል በሚለው ትውልድ አዲስ አበቤውና የአሜሪካው ነዋሪው ማርቆስ ተጊበሉ በማህበራዊ ሚዲያ ከሚያውቀው ጣሊያናዊ ጓደኛው ጋር በመሆን የተስፋዬ ገብሬን ሚስት አድራሻ አፈላልጎ የተደበቀብንን የዚህ ታላቅ ሰው ታሪክ ገለጠልን። ማርቆስ ተጊበሉ የነፍሱን ሰርቷል። ተስፋዬ ገብሬን ለትውልዱ ለማስተዋወቅና ስራዎቹን ለእኛ ለማድረስ ተንከራቷል። በሀገራችን ብዙም የማይታወቀውን በጣሊያን ግን ዝነኛ የነበረውን ሀገሩን እንደናፈቀ የቀረውን ሀገር የዘነጋችውን ድምፃዊ ተስፋዬን ፍለጋ ከ4 ኪሎ እስከ ቬሮና የሚል መጽሐፍ ጽፎ የዚህን ድንቅ ኢትዮጵያዊ ሕይወትና ስራዎቹን ለትውልድ አሳልፎልናል።
እናት ኢትዮጵያ ውቢቷ